በኮንስትራክሽን ዘርፍ በቴክኒክና ሙያ ማሰልጠኛ ጭምር የሰለጠኑ ወጣቶች በጀርመን ሀገር ስራ የሚያገኙበትን እድል የሚያመቻች ፕሮጀክት ይፋ ተደረገ። ስልጠና ወስደው ተወዳድረውም ወደ ጀርመን የመሄድ እድል የሚያገኙት ልጆችም በስራና ክህሎት ሚኒስቴር እውቅና ተሰጥቷቸው እንደሚሄዱ ሰምተናል። ለዚህም የተመለመሉ ወጣቶችን በሀገር ቤት ደረጃውን በጠበቀ መንገድ ለማሰልጠን በጀርመን የኮንስትራክሽን ፌዴሬሽንና በጀኔራል ዊንጌት ፖሊቴክኒክ ኮሌጅ መካከል ስምምነት መፈረሙን ሰምተናል። የጀርመን ኮንስትራክሽን ፌዴሬሽን የኢትዮጵያ ቅርንጫፍ ዳይሬክተር የሆኑት አቶ ኤልያስ አብዶ ባለፉት 3 ዓመታት በመጀመሪያው ዙር 11 ልጆች ቀጥሎም 22 ወጣቶች ወደ ጀርመን መሄዳቸውን አስታውሰዋል። ቀድመው የሄዱ ወጣቶችም ያሳዩት ብቃት ፕሮጀክት ተቀርጾ መሰል ስራ እንዲከወን በር የከፈተ መሆኑንም አቶ ኤልያስ አብዶ ለሸገር ሬዲዮ ተናግረዋል።
ከኢትዮጵያ የመጀመሪያዎቹ ልጆች ስንልካቸው ስራና ክህሎት ሚኒስቴር ዴኤታ የነበሩት አቶ ንጉሱ ጥላሁን ልጆቹን እናንተ የእኛ አምባሳደሮች ናችሁ እያሉ ነበረ motivate ሲያደርጓቸው የነበረውና ልጆቹ በጣም ጎበዝ፣ በሄዱበት አመት የጀርመን የኮንስትራክሽን ጋዜጦች ላይ፣ መጽሔቶች ላይ የወጡት የኛ ልጆች ናቸው። Even ዛሬ ወርክሾፑ ሲሰጥ እንደ ማሳያ ፎቶ የመጣው የኢትዮጵያኖቹ ፎቶ ነው። ይሄ ምን ያህል እዛ ሀገር ላይ ተጽዕኖ መፍጠር እንደቻሉ ያሳያል። በጣም ጎበዝ ልጆች አሉ፣ አቅም ያላቸው ልጆች አሉ። የእድል ማግኘት ጉዳይ ነው ብለን ነው እኛ የምናምነው።
ባለፉት 3 ዓመታት ወደ ጀርመን የተላኩ የምህንድስና ሙያተኛ ወጣቶች የተላኩት የጀርመን ኮንስትራክሽን ፌዴሬሽን ባመቻቸላቸው ልዩ እድል እንደነበር የጠቀሱት ዳይሬክተሩ፣ መጀመሪያ የሄዱት በአሁኑ ወቅት የሁለተኛ ዓመት፣ አምና እድሉን ያገኙት ደግሞ የአንደኛ ዓመት ስልጠና እየወሰዱ ነው ብለዋል። ስልጠናውን ከጨረሱ በኋላም የፈቀደ እውቀቱን ይዞ ወደ ሀገር መመለስ እንደሚችል፣ በሌላ በኩል ደግሞ ጀርመን ውስጥ መስራት እፈልጋለሁ የሚል በሙያው መስራት የሚችልበት እድል መመቻቸቱንም ነግረውናል። አሁን ይፋ በተደረገው በአዲሱ ፕሮጀክትም በምህንድስናው ዘርፍ በዩኒቨርሲቲ ለተመረቁ ብቻ ሳይሆን በየትኛውም የኮንስትራክሽን ዘርፍ በፖሊቴክኒክ ኮሌጅ ለሰለጠኑም እድሉ ይሰጣል ተብሏል። የፕሮጀክቱ አንዱ ዓላማ በፌዴራልና በክልል ደረጃ ላሉ የስራ ተቋራጮች ማህበራት ስልጠናና የቁሳቁስ ድጋፍ በማድረግ እንዲጠናከሩ መስራት ሲሆን፣ ሁለተኛው በዘርፉ የሰለጠኑ ወጣቶች በጀርመን የስራ ላይ ስልጠናም ጭምር ወስደው የሚሰሩበትን እድል ማመቻቸት ነው ተብሏል። የጀርመን ኮንስትራክሽን ፌዴሬሽን የኢትዮጵያ ዳይሬክተሩ አቶ ኤልያስ አብዶ እስከ 28 ዓመት ያሉ ወጣቶች በጀርመን ሀገር ያገኙታል ስለተባለው የስራ እድል የነገሩን ይህ ነው።
ሁለተኛው ደግሞ apprenticeship ን ይመለከታል። ግን ይሄንን ስናደርግ ከሌላው ጊዜ ለየት የሚለው ከዚህ በፊት ወደ ጀርመን ሀገር የላክናቸው ተማሪዎች የ engineering background የነበራቸው ልጆችን ብቻ ነበረ። ከ TVET ኦች አልቀላቀልንም ነበረ። የዚህኛው ፕሮጀክት ለየት የሚያደርገው ከ TVET ያሉትንም ልጆች accommodate እንቀላቀላለን። ያን የምናደርገው ደግሞ ከጀነራል ዊንጌት ጋር ባደረግነው የጋራ ስምምነት ጀነራል ዊንጌትን እንደ አንድ የማሰልጠኛ ቦታ በመጠቀም ልጆቹ ያላቸው ለኢትዮጵያ ገበያ፣ ለውጭ ገበያም በሚሆን የ professional አቅም ነው የምናሰለጥናቸው። So እነዛ ልጆችን ካሰለጠናቸው በኋላ እንደ ልጆቹ ፍላጎት አገር ውስጥ የሚሰሩት ሀገር ውስጥ ይሰራሉ። ከሀገር ውጭ መውጣት የሚፈልጉትን ደግሞ በአመቻቸንላቸው እድል ሄደው እንዲሰሩ እናደርጋቸዋለን ማለት ነው። ስለዚህ እነዚህ ልጆች ወደ ጀርመን ሀገር ሲሄዱ የሚከተሏቸው ነገሮች አሉ። የመጀመሪያው እዚህ ሀገር ላይ የጀርመንኛ ቋንቋ ይማራሉ። ምክንያቱም እዛ የስራ ቋንቋቸው ጀርመንኛ ስለሚሆን እንዳይቸገሩ እዚህ ጀርመንኛ ቋንቋ ይማራሉ። ያንን ስናደርግ እዚህ ሀገር የሚካሄዱት ነገሮች ሁሉ በ pre financing system ወይም ቅድሚያ እነሱ ይከፍሉና ከዛ ወደ እነሱ ክፍያው እንዲመለስላቸው ምልመላውን የሚያካሂዱት የስራ ተቋራጮች ማህበር ናቸው። የኢትዮጵያ ስራ ተቋራጮች ማህበር አለ፣ እንዲሁም የክልል ስራ ተቋራጮች ማህበር አለ። በእነሱ በኩል ነው engineering የተመረቁ ወይም በ TVET ያለፉ level 4 የደረሱ ልጆች የሚመለመሉት። ከዛ በኋላ ወደ ቋንቋ ስልጠና ይሄዳሉ።
የጀኔራል ዊንጌት የፖሊቴክኒክ ኮሌጅም በዚህ ፕሮጀክት ተማሪዎቹ ጥራቱን የጠበቀ ስልጠና የሚያገኙበትን ቁሳቁስ እንደሚሟላለትና የተሻለ እውቀት እንዲያገኙም እንደሚሰራ ተናግሯል። በኮሌጁ የኮንስትራክሽን ትምህርት ክፍል ኃላፊ የሆኑት አቶ በላይ ደበበ ስለ ጉዳዩ ይህን ብለውናል።
በዚህ ፕሮጀክት ላይ ሶስት ነገር ነው ይተገበራል ብለን ተስፋ የምናደርገው። አንደኛ የ apprenticeship ኡን ሂደት ማሳለጥ ነው። ሁለተኛ skilled የሆኑ ባለሙያዎችን ጀርመን ሄደው መስራት ለሚፈልጉትን ስልጠና የሚያገኙበት ሁኔታ መፈለግ ነው። ሶስተኛው ይሄ dual system የሚባለውን ልምድ ወደ ሀገር ውስጥ ለማምጣት ነው። ያ ማለት የኮንስትራክሽን company ውን የሚመሩት ኮንትራክተሮች ከ TVET system ጋራ በጋራ ሆነው ፋይናንስ አድርገውት፣ ስልጠናውንም ፋይናንስ አድርገውት፣ የስልጠና ሂደቱንም ተከታትለው በጋራ ስልጠና እንዲሰጡና ስልጠናውን ጥራት ከፍ ለማድረግ የሚደረግ ነገር ነው። ስለዚህ እነዚህ ሶስቱ ነገር ላይ የእኛ ሚና የሚሆነው የማሰልጠን ነው። እንደ ተቋም የምናገኘው ሊሟላልን የሚገባ የስልጠና material አለ፣ የስልጠና ላቦራቶሪ ምናምን፣ እነዚህ ነገሮች ይሟላሉ።
ይፋ በተደረገው ፕሮጀክትስ ምን ያህል ወጣቶችን ለማሰልጠንና በጀርመን የስራ ዕድል እንዲያገኙ ታቅዷል ስንል አቶ ኤልያስን ጠይቀናቸዋል።
የተወሰነ ማነቆዎች አሉ። እነዛ ማነቆዎች ምንድን ናቸው? አንደኛ የጀርመንኛ ቋንቋ የሚሰጥበት ቦታ ጉተ ኢንስቲትዩት በቂ የማሰልጠኛ ቦታና በቂ አስተማሪ የለውም።
እዚህ ኢትዮጵያ
ውስጥ ያለው ትንሽ ቦታ ስለሆነ የሚሰለጥኑ ልጆች ትንሽ ናቸው። ሁለተኛ ለመሰልጠን የሚከፈለው ክፍያ በእርግጥ ጀርመን ሀገር ከሄዱ በኋላ የሚመለስላቸው ቢሆንም መጀመሪያ ግን እራሳቸው ሰልጣኞቹ ስለሚከፍሉ ያ ደግሞ ብዙ ብር ስለሆነ ብዙዎችን ጫና ያሳድራል። ስለዚህ ያንን የሚጋራ ለምሳሌ 50% ኡን እንኳን የሚሸፍን አካል ቢገኝ ብዙ ልጆችን የማሰልጠን ነገር ይኖራል። ሌላው ብዙ የጀርመንኛ አስተማሪዎችና የጀርመንኛ ቋንቋ ትምህርት ቤቶች ቢኖሩ ወደ ጉተ የሚሄደው ቁጥር ይቀንሳል። ሰው መጨረሻ ላይ ለፈተና ብቻ ይሆናል ወደ ጉተ የሚሄዱት ማለት ነው። አሁን ግን ያንን ማድረግ ስላልቻለን የምናወጣው ሰው ትንሽ ነው። ስለዚህ እነዚህ ነገሮች ከተስተካከሉ ብዙ ሰው መውጣት ይችላል።
የጀርመን ኮንስትራክሽን ፌዴሬሽን እንደ አውሮፓውያን አቆጣጠር ከ2010 ጀምሮ የስራ ተቋራጭ ማህበራትን አቅም ለማበርታት ሲሰራ መቆየቱንም ሰምተናል።